በዚህ ሰሞን የነበረው የፖለቲካ ዲፕሎማሲን በተመለከተ ምናልባት ትላንትና የተሰጠውን የአምባሳደሮች ሹመት እንግዲህ የውስጡ የጊዜው ትኩስ ነገር ነው የሚመስለው። ፕሬዚደንት ሳህለወርቅ ለ27 አምባሳደሮች የሹመት ደብዳቤ ሰጥተዋል ትላንት። የአሁኑ ሹመት ከዚህ የተለመደ ነው። ሁልጊዜም አምባሳደሮች ይሾማሉ። ምንድን ነው የተለየው ነገር የሚል ጥያቄ ታነሳላችሁ ብዬ አስባለሁ። በየሚዲያውም ይሄ ሀሳብ ሲንሸራሸር ያለው ዋና ዋና ትኩረት ጉዳዮች ብሔራዊ ጥቅምንና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደርጋል። የለውጡን መንፈስ፣ በተለይ ይህ አሁን 3 ዓመት የተያዝነውን የሪፎርሙን መንፈስ መሰረት ያደረገ ነው። ይህን ግብ፣ የለውጡን ግብ ለማሳካት በዲፕሎማሲ መስክ የሚያስችለንን አቅጣጫ ለመከተል ነው አንዱ ዓላማ። ያው በዲፕሎማሲው መስክ በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በጸጥታና በሰላም መስኮች ያሉን እቅዶች ለማሳካት እንድንችል ነው ይሄ deployment የተደረገው። Deployment ኡ በጥናት ነው የተሰራው። በዋናነት አሁንም በተደጋጋሚ ማለት የምፈልገው ዲፕሎማሲያዊ ሙያን፣ career ን መሰረት ያደረገ ነው። ተሿሚዎቹ ብዙዎቹ ማለት ይቻላል፣ ምናልባት በ percentage exactly ይህን ያለ ብሎ ማስቀመጥ አይቻልም። ከከፊል በላይ፣ ከግማሽ በላይ በውጭ ጉዳይ በርካታ ዓመታት ያገለገሉ ሰዎችን ለማሰማራት እና ይሄ career የሚባለውን ነገር የያዘ content አለው። በዚህ መሰረት በተለያዩ መስኮች የሀገርን ጥቅም የማስጠበቅ ሙያዊና የእውቀት ክህሎት ያላቸውን የማሰማራት ስራ ነው የተደረገው። By the way career, career, career የሚለው ትኩረት ተሰጥቶታል። ለማንኛውም ግን ይህ ማለት እንደተለመደው በሌሎችም ሀገሮች ከሌላ ሙያ ጋር የመጡ ሰዎች እዚህ አካባቢ መኖራቸው አይቀርም። ሌላው የዚህ በጥናት የተሰራው የዚህ የዲፕሎማቲክ የአምባሳደሮች ስምሪት ስራና ሰራተኛን የማመጣጠን ነገር ነው። ለዚህም ሶስት አይነት አሰራሮች ናቸው የተከተልናቸው በጥናቱ መሰረት። አንደኛ፣ በአነስተኛ የሰው ኃይል የሚሰሩ ኤምባሲዎችና አምባሳደሮች፣ አነስተኛ የሰው ኃይል ይኖረዋል። አንዳንዶቹ የተለያየ ስያሜ ይሰጧቸዋል። Laptop ambassadors የሚሏቸው አሉ። ግን የሰው ኃይሉ በጣም አነስተኛ የሆነና ከወጪ አንጻር ማለት ነው። ሌላው non resident ambassadors የሚባል አለ። እዚሁ ነው የሚኖሩት፣ እዛ ሀገር አይኖሩም። የተወከሉበት ሀገር ግን እዛ ሀገር አስፈላጊ ሲሆን እየተመላለሱ የሚሰሩ non resident ambassadors የሚባሉ እዚህ ውስጥ አሉ ማለት ነው። ይሄ by the way ሌላ ነገር ይሰራበታል። ነዋሪነታቸው እዚህ ይሆናል። ነገር ግን አምባሳደርነታቸው ሌላ ሀገር ይሆናል። በዚህም እዚህ ይህንንም introduce ለማድረግ እየሞከርን ነው ያለ ነው። እዚህ የተሾሙት አምባሳደሮች በዚህ ደረጃ የሚኖሩ ይኖራሉ። ይሄ ጥቅሙ ብዙ ነው። By the way ዓለም አቀፍ ተሞክሮም ነው። እዚህ በነገራችን ላይ እናንተ የምትዘግቧቸው አንዳንዶቹ መጥተው የሹመት ደብዳቤ ለእኛ አመራሮች የሚያቀርቡት non resident አምባሳደሮች ናቸው። እዚህ አይኖሩም። ወይ ጅቡቲ ነው፣ ወይ ናይሮቢ ነው፣ ወይ ካይሮ ነው፣ ወይ ደቡብ አፍሪካ ነው ኬፕታውን። እዚህ ግን አምባሳደር ይሆናል። ወይ አገሩ ነው ያለው። የደቡብ አፍሪካ አምባሳደር ሆኖ ደቡብ አፍሪካ እየኖረ እዚህ ሀገር እንደ non resident ambassador ይቀርባል ማለት ነው። ሌላው ያው እዛ የሚኖሩ ማለት ነው። እዛ የሚሰሩ አምባሳደሮች ማለት ነው። ለዛም ደረጃዎች አሉ። ባለሙሉ ስልጣን አምባሳደር የሚባል አለ፣ አምባሳደር የሚባል አለ። ስለዚህ በተቻለ መጠን የስምሪቱ ሂደት በጥናት የተሰራ ነው። ስራና ሰራተኛን የማመጣጠን ነው። በአነስተኛ የሰው ኃይል በአነስተኛ ወጪ ትላልቅ ስራዎችን የመስራት አቅጣጫም ነው። በተረፈ የኢትዮጵያ የውጭ ግንኙነትን በክብር ቆንስላ የመሸፈን የማሰራት አቅጣጫም ይሰራበታል። በተቻለ መጠን ኢትዮጵያዊና ትውልደ ኢትዮጵያዊ የውም ኢትዮጵያ ወዳጆችን የኢትዮጵያን ጥቅም በውጭ የሚያስከብሩበት አቅጣጫ ይበረታታል። አሁን እንዳያችሁት ዲያስፖራ እንደዚሁ በዚህ በዲፕሎማሲ ስራ የሚሳተፍበት ጥሩ እድል እንዳለ ነው። በተረፈ በዚሁ ሳምንት የእንግሊዝ የአፍሪካ ጉዳዮች ሚኒስትር ቪኪ ይባላሉ። እዚሁ ሀገራችን መጥተዋል። ከክቡር ጠቅላይ ሚኒስትር፣ ከገንዘብ ሚኒስትር፣ እኛ ሚኒስትር ዴኤታ ጋር እንዲሁ ተገናኝተው በእንግሊዝና በኢትዮጵያ መካከል ስላለው ግንኙነት ውይይት አድርጓል። እኚህ ሚኒስትር ተመልሰው መግለጫ ሰጥቷል። እዚህም እያሉ ኢትዮጵያና የእንግሊዝን ግንኙነት በተሻለ ደረጃ ለማድረስ ወይም ከፍ ለማድረግ በእነሱ በኩል ፍላጎት እንዳለ፣ ኢትዮጵያ ከቅርብ ጊዜ ወዲህ እስረኞችን በመፍታቷ ያላቸውን አድናቆት፣ ሰላምን ለማምጣት በኢትዮጵያ በኩል የሚደረገውን ጥረት እንደሚያደንቁ፣ ከጦርነቱ መልስ መልሶ የመገንባት እንቅስቃሴ ውስጥ እንግሊዝ ተሳትፎ እንደምታደርግ መግለጫ ሰጥተዋል። በእኛም በኩል እንግሊዝ ለኢትዮጵያ እና ለእንግሊዝ ግንኙነት ያላትን ከበሬታ ወይም ፍላጎት አንስተን already encourage አድርገናቸዋል ማለት ነው። In fact በአሁኑ ሰዓት እርዳታን በሚመለከት በተለይ ወደ ሰሜኑ የሀገራችን ክፍል የሚሄደውን እርዳታ፣ ትግራይ የሚሄደውን እርዳታ የህወሓት ኃይል እንደሚተናኮል፣ ኢቦላ የተደረገውን ነገር በተለይ አፋር አካባቢ ይህንን የዓለም አቀፍ ህብረተሰብ ማውገዝ እንዳለበት፣ እንግሊዞችን በዚህ ደረጃ አቋም መውሰድ እንዳለባቸው ተነግሯቸው ይህን ጉዳይ እንደሚያስተውሉት ነው። ተመልሶ የሚሰጡት መግለጫ በጣም የሚያበረታታ ነው የነበረው ለማለት ይቻላል። ሌላው በዚሁ ሳምንት የሚኒስትር ዴኤታ አምባሳደር ሬድዋን ከዓለም አቀፍ የምግብ ፕሮግራም ዳይሬክተር ጋር፣ የሪጅኑ ዳይሬክተር ጋር ግንኙነት አድርጓል። ውይይት ተካሂዷል። እኚህ ዳይሬክተር ይሄ ተቋም የዓለም ምግብ ድርጅት ማለት ነው ወደ 700 ሚሊዮን ቶን የሚገመት እርዳታ ለኢትዮጵያ ለመስጠት እቅድ እንዳለው፣ በድርቅ የተጎዱትን የኢትዮጵያን፣ የኬንያና የሶማሊያን ክፍሎች ለመርዳት ፍላጎት እንዳለው ገልጿል። ዳይሬክተሩ የዓለም የምግብ ድርጅት ለተጎዱት የኢትዮጵያ ክፍሎች እርዳታ ለመስጠት ያለውን ፍላጎት አቋም ነው የገለጹት ማለት ይቻላል። ሌላው የፍትህ ሚኒስትር ዶክተር ጢሞቴዎስ እዚሁ ውጭ ጉዳይ ውስጥ ለአውሮፓ ሀገሮች አምባሳደሮች ይሄ ሁሉ አቀፍ dialogue ን በተመለከተ መግለጫ ሰጥተዋል ማለት ነው። በተረፈ ኤምባሲዎቻችንን በውጭ የተለያዩ እንቅስቃሴዎችን ሲያደርጉ ቆይቷል። ከእነዚህ ውስጥ ጎላ ብሎ የነበረው በዚህ ባለፈው ሳምንት ጄኔቭ ያለው የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ኢትዮጵያ የዓለም አቀፍ የ WHO ን ዳይሬክተር በሚመለከት ያቀረበችውን ስሞታ በሚመለከት አቋሟን በደንብ ለማስረዳት የሚችልበትን መድረክ WHO በደንብ ማመቻቸት እንዳለበትና በዛ በኩል የነበረውን እንቅፋት በሚመለከት ስሞታ አቅርቧል ማለት ነው። የእስራኤል አምባሳደራችንም ከእስራኤል ፕሬዚደንት የውጭ ግንኙነት አማካሪ ጋር ባደረጉት ግንኙነት በእስራኤልና በኢትዮጵያ መካከል ያለውን ግንኙነት ለማሻሻል ወይም ለማጠናከር በእስራኤል በኩል ያለውን ፍላጎት ገልጸውላቸዋል ማለት ነው። ደቡብ ሱዳንም ጥሩ interaction እንደነበረ ነው። በተረፈ የኢኮኖሚ ዲፕሎማሲን በተመለከተ የሰሞኑ ጎላ ያለው ነገር የሩሲያ፣ የኢትዮጵያና ጅቡቲ business forum ተካሂዷል ሞስኮ። ሩሲያ የቢዝነስ ተቋማት ወደ ጅቡቲ፣ ወደ ኢትዮጵያ ጋር በዚህ በተለያዩ መስኮች ለመተባበር ያላቸውን ፍላጎት የገለጹበት መድረክ ነው የነበረው። ዜጋ ተኮር ዲፕሎማሲን በተመለከተ በአጭሩ እያሳጠርኩት ነው ያለሁት። Save Ethiopia የተሰኘ የአውስትራሊያ የሚገኙ ኢትዮጵያውያን ነዋሪዎች ለተጎዱ ዜጎች ወደ 7.6 ሚሊዮን ኢትዮጵያ ብር የለገሱበት ሁኔታ ነው የነበረው። የደቡብ አፍሪካ ያሉ ኢትዮጵያውያንም 1.3 ሚሊዮን ብር ለመከላከያ ድጋፍ ሰጥተዋል።
ፍሎሪዳ ያሉ ኢትዮጵያውያንም እንዲሁ ከፍተኛ ገንዘብ ነው የሰጡት ማለት ይቻላል። ወደ 120,000 ዶላር። Defend Ethiopia የተሰኘ task force ም 11 ነጥብ ሚሊዮን ብር፣ ይሄ አሜሪካ ማነው እንግሊዝ ሀገር ያለ force ነው፣ ለኢትዮጵያኖች የለገሰበት ሁኔታ ነው ያለው። እነዚህ ነገሮች ናቸው ከሞላ ጎደል በዚህ ሳምንት የነበሩት። ምናልባት ጎላ ያለው ነገር ቀደም ሲል በደንብ ያልተነጋገርንበት ባለፈው ሳምንት የአሜሪካ የአፍሪካ ልዑክ፣ አዲሱ የአፍሪካ ልዑክ እና የውጭ ጉዳይ ሚኒስትር ሹም እዚህ መጥተው ነበር። በዋናነት ይሄ ልዑክ ይዞ የመጣው መልእክት የኢትዮጵያና የአሜሪካ strategic ግንኙነት ወደ ነበረ እንዲመለስ በአሜሪካ በኩል ፍላጎት እንዳለ፣ ኢትዮጵያ እንደ ከዚህ ቀደሙ በአፍሪካ ቀንድ anchor የሆነ role ከአሜሪካ ጋር በመተባበር እንድትጫወት በአሜሪካ በኩል ፍላጎት እንዳለ ገለጹበት። በአጠቃላይ so far የነበረው የጥርጣሬ መንፈስ በአዲስ መንፈስ በ engagement እንዲተካ የገለጹበት ጉብኝት ነው የነበረው። ምክንያቱም ባለፈው ሳምንት እዚህ ስንገናኝ እነሱ የመጡበት ዕለት ስለነበረ ምንም ያልኳቸው ነገር አልነበረም። ከዛ ወዲህ እነሱ እንደገለጹት ፍሬያማ ነበር። Strategic ግንኙነቱን ወደነበረበት፣ የአሜሪካ የኢትዮጵያ strategic ግንኙነት ወደ ነበረ ደረጃ ለማድረስ ያላቸውን ፍላጎት የገለጹበት፣ ኢትዮጵያና አሜሪካ ከዚህ ቀደምም በቀንድ አፍሪካ የሚጫወቱት የነበረውን የግንባር ቀደም ሚና ትብብር ማጠናከር የሚቻልበት አቅጣጫ ለመስራት ፍላጎት እንዳላቸው ነው። በተረፈው የተለመደውን ለምሳሌ ሰላምን የማምጣት፣ የዚህ በኢትዮጵያ በኩል national dialogue፣ all inclusive dialogue ለማካሄድ ያለውን አቋም በጣም ነው የሚያደንቁት፣ ያደነቁት ማለት ነው። እርዳታን በሚመለከትም በተለይ ወደ ሰሜኑ የሚሄደው እርዳታ ወደ ትግራይ ማለት ነው ያለምንም እንቅፋት፣ በረራዎች ያለምንም ተጽዕኖ፣ በአጠቃላይ ሁለገብ በሆነ መልክ ምናልባት ህወሓት ከሚያደናቅፈው በስተቀረ እንዲንቀሳቀስ የተደረገበት ሁኔታ ነው ያለው። Cash ንም በተመለከተ አስፈላጊ ገንዘብ ለዚህ ስራ የተመደበበት ሁኔታ ነው ያለው ማለት ነው። በአጭሩ እነዚህ ነገሮች ናቸው ማንሳት የምንፈልገው።
የኢትዮ አሜሪካ ግንኙነት ወደ ነበረበት እንዲመለስ ብለዋል እርስዎ፣ እና ወደ ነበረበት ማለት ምን ያካትታል? ለአብነት አሜሪካ ከኢትዮጵያ ጋር የነበራት ግንኙነት ውስጥ አንዳንድ ያቋረጠቻቸው ነገሮች አሉ። እነሱን እናንሳቸዋቸው ነበሩ።
ከሰሞኑ የተሾሙት 27 የሚሆኑ ባለሙሉ ስልጣን አምባሳደር እና አምባሳደሮች የውጭ ጉዳይ ሚኒስቴር ከሚያካሂደው የሪፎርም አንዱ አካል ነው የሚለውን ነገር በዛው።
የአፍሪካ ህብረት ስብሰባ ኢትዮጵያ እንዳይደረግ ጥረት ያደረገው አካል ማን ነበር? በእርግጥ ጥረት ተደርጓል ወይ? አዲስ አበባ ላይ የአፍሪካ ህብረት ስብሰባ እንዳይደረግ ያደረገ አካል ካለ ይህን ነገር ቢነግሩኝ እኔ በጣም ደስ ይለኛል። ምክንያቱም ማግኘት ስላልቻልኩ ነው። Officially ጥረት ያደረገ አካል ማግኘት ስላልቻልኩ ነው። መደበኛ ነው የአፍሪካ ህብረት ስብሰባ አንድ ጊዜ አዲስ አበባ፣ አንድ ጊዜ ሌላ አባል ሀገር ላይ መደረጉ መደበኛ ነው እና ማን ነው ጥረት ያደረገው አዲስ አበባ ላይ እንዳይደረግ?
የአሸባሪ ህወሓት አሁን ላይ እያደረገ ያለው ትንኮሳ እንደተብራራላቸው ነው እርስዎ ቀደም ሲል የገለጹትና እንዲሁ እነዚህ ልዑካን ቡድኖች ምን ያህል ለኢትዮጵያ ያላቸው ግንዛቤ ከተለችው ያለ መንገድ ስህተት እንደነበረ ነበር ሲፈሚነት የምትመለስበት እድል ይኖራል ወይ ወደፊት ማለት ይቻላል የሚለው ነው። አመሰግናለሁ።
International ሚዲያዎች ላይ አፋር ክልል ላይ እየተሰነዘረ ያለው ጥቃትና ትንኮሳም አሁንም አለመረጋጋት እንዳለ እና ለአፍሪካ ህብረትም ስጋት እንዳለ የሚል ዘገባዎች እየወጡ ነው ያሉት እና ውጭ ጉዳይ ምን ይላል በዚህ regard? Especially ለ international የሆኑ ሚዲያዎች መተላለፍ ያለበት መልእክት አለ ብዬ አስባለሁ። አመሰግናለሁ።
አጠቃላይ የሚወስኗቸው ውሳኔዎች በማህበራዊ ሚዲያ ህዝቡን አንዳንዴ grievance ሲፈጥር ይታያል፣ አንዳንዴ ቅሬታ ሲፈጥር ይታያል። እና ከዚህ መካከል የውጭ ጉዳይ ትናንት የወሰነው የአምባሳደሮች ሹመት ምናልባት እንግዲህ ባለስልጣናት እናንተም ጭምር የማህበራዊ ሚዲያ አባል ስለሆናችሁ፣ ተከታይ ስለሆናችሁ ታውቁታላችሁ እና የነበረው grievance አንዳንድ ወደ ውጭ ሀገር እንዲላኩ የተሾሙ ሰዎች በሀገር ውስጥ ቢኖሩ የተለየ ለውጥ ሊያመጡ ይችላሉ የሚባል ሀሳብ ቀርቧል እና ተደጋጋሚ ሀሳቦች ሲነሳ የነበረው የውጭ ጉዳይ ሚኒስትር ይህን እንዴት ይመለከተዋል? ምናልባት እንግዲህ ሌላ የተለየ intention ካለ የህዝቡን ስሜት እንዴት ነው የሚረዳው የሚል ነው የሚጀምረው። ሁለተኛው የአሜሪካ መንግስት ከ10 ቢሊዮን ብር በላይ ትናንት ይፋ አድርጓል። ለኦሮሚያ Oromians በሚል ይፋ አድርጎና ምንድን ነው ይሄ? የተለየ intention አለ ወይስ ምናልባት የአሜሪካና የኢትዮጵያ ግንኙነት መሻሻል ማሳያ ነው ብለን መውሰድ እንችላለን ወይ የሚለው አመሰግናለሁ።
የአፍሪካ ህብረትን በተመለከተ ከተያዙት አጀንዳዎች መካከል የእስራኤል የተመልካችነት ደረጃ ጥያቄ በደቡብ አፍሪካ እና በአልጄሪያ ተቃውሞ ገጥሞታል እና እዚህ ላይ የእናንተ አቋም፣ የኢትዮጵያ አቋም ምንድን ነው የሚለው ነው። የአፍሪካ ህብረት ያው እንደምታውቁት በየዓመቱ ብዙ አጀንዳዎችን ይይዛል። አንዳንዶቹ አጀንዳዎች ላይ ሚኒስትሮች ተመካክረው ለመሪዎች ያስተላልፋሉ። ይሄ የእስራኤል የተመልካችነት ጉዳይ የቆየ አጀንዳ ነው። ይህንን በሚኒስትሮቹ ባለፈው ጊዜ ተነስቶ ነበርና ሚኒስትሮቹ ሊወስኑት ስላልቻሉ ለመሪዎች ያስተላለፉት ነው። ይሄ እንግዲህ በውይይት የሚቋጭ ነው። በዋናነት ኢትዮጵያ እንደ አስተናጋጅ ሀገር፣ እንደ አፍሪካ ህብረት ጽሕፈት ቤት መናኸሪያ በየትኛውም የአፍሪካ ጉዳይ ላይ ተገቢ አቋም መውሰዱን ብታምንም አስቀድማ አቋም አትወስድም። እኛ አቋም ለመውሰድ bilateral ነገሮችም አሉ፣ ብዙ ታሳቢ የሚደረጉ ነገሮች አሉ። ዞሮ ዞሮ ግን ለድርጅቱ ቻርተር፣ ለድርጅቱ መንፈስ ተገዢ ስለሆን ከድርጅቱ አቋም ጋር ነው የምናየው። ሌሎች እንግዲህ አሁን አጀንዳው ለመሪዎች ቀርቧል። መሪዎቹ ያዩታል፣ ውይይት ይካሄዳል። ውይይቱ ላይ እንደምታውቁት ደጋፊዎች ይኖራሉ፣ ተቃዋሚዎች ይሆናሉ፣ ገለልተኞች ይሆናሉ። ሁሉም እንደ እይታው ነው የሚሄደው እና ይህንን እንግዲህ የመሪዎቹ በሚቀጥለው ሳምንት 5ና 6 ይካሄዳል። እዚያ ላይ ማየት ነው። ያው ሌሎች በርካታ አጀንዳዎችም ስለያዙ አንዱ አጀንዳ ላይ ብዙ ጊዜ የማይቆዩም እና ስብሰባውም የአንድ ቀን የሁለት ቀን ስለሆነ ብዙ ነገር አስቀድሞ በቋሚ መልእክተኞች ቀጥሎ በሚኒስትሮች በደንብ ከተብላላ በኋላ ለመሪዎቹ ስለሚቀርብ መሪዎቹ ብዙ ጊዜ እንትን አይወስዱም። ይህን ማየቱ ነው የሚሻለው። እዚህ ላይ እኛ እንትን የለንም። እንደምታውቁት እኛ ከእስራኤል ጋር ጥሩ ግንኙነት አለን። ከፍልስጤምም ጋር ምንም ችግር የለንም። ሁለቱንም ይሄ ጎራ የመለየቱ ፖለቲካ ውስጥ አናስተናግድም ብለናል። ከዛ አንጻር ብታይ ነው ጥሩ የሚሆነው እና ይህን በሂደት የምናየው ይሆናል next week ማለት ነው። የሱዳን suspension ጉዳይ ይህም መሪዎች የሚያዩት የሚሆነው ከቅድሙ ጋር ተመሳሳይ ነው የሚሆነው። ያነሷቸዋል፣ suspension ያነሳሉ። ይህንን ማየቱ ነው የሚሻለው። እኛም ከሱዳን ጋር ያለንን hiccups ሰጣ ገባ ይዘን እዛ ላይ ተንተርሰን የምንወስነው አይኖርም። ግን ይህንንም በወቅቱ ማየቱ ነው የሚሻለው። ምን ማለት ነው? የአሜሪካና የኢትዮጵያ ግንኙነት ወደነበረበት መመለስ ያልኩት የተባለው የአሜሪካና ኢትዮጵያ ግንኙነት ወደነበረበት ተመልሷል ሳይሆን የተባለው በአሜሪካና በኢትዮጵያ መካከል በዚህ በሕግ የበላይነት የማስከበሩ ሂደት ላይ ያልተግባባናቸው ነገሮች አሉ። በእንግሊዝኛ hiccups ይሉታል። ትንሽ ጉንፋን ቢጤ ነገር አለ፣ ተከሰተ ነገር። በመሆኑም የአቋም ጉዳይ አለ፣ serious የሆነ ነገር። አሜሪካኖች የእኛን አቋም በደንብ ያልተረዱበት ሁኔታ አለ። እሱን መረዳት ጀምሯል። እሱን መረዳት መጀመራቸው ዞሮ ዞሮ ይሄ ሰሞኑን መጨረሻ የመጣው ልዑክ ቡድን ቀደም ሲል ከነበረው ሁኔታ በተለየ ሁኔታ አሁን ያለው reality on the ground በደንብ እየገባው ሄዷል። ስለዚህ ይሄ ወዴት ያመራል የሚለውን ግልጽ የሆነ ማጠቃለያ ነው፣ conclusion ያለው። ግንኙነቱን ወደነበረበት የመመለስ እድሉ ሰፊ ነው። በሩ ተከፍቷል። እንነጋገር፣ ወደ ነበረበት እንሂድ ያሉት እነሱም ብሏል፣ እኛም እንፈልጋለን። ቀደም ብለን እኛን መጣላት አንፈልግም የሚለውን ነገር ይዞ መሄዱ ነው የሚሻለው። ጠቅላይ ሚኒስትሩ ከህወሓት እንደራደር ብለዋል ብሎ አንድ ሰው ተናገረ። ያን ሰው አንድ ጋዜጠኛ ሪፖርት አደረገ ነው የተባለው። እኛ ግን officially በዚህ ረገድ የተባለ ነገር የለም፣ አልተባለም። በህግ ይሄ ድርጅት አሁንም በህግ designated የሆነ terrorist ድርጅት ነው የተባለው። ለሰላም obvious እኮ እስካሁን ግልጽ ነው። Obviously ለሰላም ተብሎ ኢትዮጵያ አንድ ጊዜ በራሷ ብቻዋን እኮ ከትግራይ የወጣችበት ሁኔታ አለ። ግን ከ terrorist ድርጅት ጋር እንነጋገራለን የሚል አቋም የተገለጸበት አጋጣሚ የለም ማለት ነው። ሹመቱ የሪፎርም አካል ነው። Obviously ቅድም ያልኩት ለዚህ ነው። አንዱ የሪፎርሙ እንትን career based ነው፣ career ነው። By the way እዛ ውስጥ ምናልባት በስም እነዚህ የተሾሙትን ሰዎች አታውቁም እንጂ ብዙዎቹ እዚህ መስሪያ ቤት ያሉ፣ በስራ ላይ ብዙ ዓመት የቆዩ፣ 10 ዓመት፣ 15 ዓመት፣ 20 ዓመት የቆዩ አሉ። ስለዚህ አንዱ ታሳቢ የተደረገው እሱ ነው በዋናነት ነው። Career ሙያን መሰረት ያደረገ ሹመት ነው ለማለት ነው። የሳውዲ ሄደው የልኡካን ቡድን በደላላ አጭበርባሪ በሆኑ ሰዎች፣ የማይሆኑ ሰዎች እንዳይጠለፍ የሚለውን ስጋት share እናደርጋለን። ግን በተቻለ መጠን ቡድኑ ይህን መረጃ ይዞ ይሄዳል። ለዚህ ነው ቡድኑ አሁን ከመንግስት፣ ከእምነት ተቋማትና ከተለያዩ እንትኖች እንዲጣጣም የተደረገው። Hopefully በጥንቃቄ ከህብረተሰቡ ተወካዮች ጋር፣ ከ community ተወካዮች ጋር እነጋገራለን ብለን ተስፋ እናደርጋለን። ከዛ በኋላ ዓላማ አንድና አንድ ነው። እዚያ የተጎዱትን ኢትዮጵያኖችን ነፃ ማውጣት ነው። ከጉዳት እንዲላቀቁ ማድረግ፣ ሁኔታ ማመቻቸት ነው። ከሳውዲ አረቢያ መንግስት ጋር ይነጋገራል። ከነዚህ ከተጎዱ ወገኖችን ጋር በቀጥታ በግንባር እንነጋገራለን ብለን ተስፋ እናደርጋለን። I hope እዚህ ውስጥ እነዚህ ያላችኋቸው አጭበርባሪዎች፣ የሰው ዝውውር ውስጥ የሚሳተፉ እዚህም አሉ፣ መዋቅር ውስጥ እዛም አሉ። እነዚህ ይህን ቡድን ጠልፈው የሌለ መረጃ ሊሰጡት ሊሞክሩ ይችላሉ። አይችሉም አይባልም። ነገር ግን የቡድኑ composition ከዛ በላይ ነው። ይህ መቋቋምና ጥሩ ነገር ሰርቶ ይመለሳል የሚለውን ተስፋ ማድረግ ነው የሚሻለው። መረጃዎች ካሉን ግን ለቡድኑ በየጊዜው እንዲጠነቀቅ ማድረሱ ተገቢ ይሆናል። እናንተም እንደ ሚዲያ አካላት ማለት ነው። የሀምዳን ደጋሎ የዚህ የሱዳን ሉዓላዊ ምክር ቤት የበላይ ሁለተኛ ሰው እዚህ መምጣታቸው በሱዳንና በኢትዮጵያ መካከል ተፈጥሮ የቆየን ችግር መኮራረፉ እርስ በርስ እስከ መሬት መያዝ የተኬደበትን ሂደት ሊገታው ጅማሮ ነው ማለት እና መውሰድ ይሻላል። Positive ነው። አሁን ይሄ የሱዳን አመራር ነው። እኛ ከዚህ በፊትም ስንለው ነበር ይሄንን ነው። ኢትዮጵያና የሱዳን ሕዝብ መካከል ያለው ግንኙነት ታሪካዊ ግንኙነት ነው። ጥልቀት ያለው ግንኙነት ነው። ህዝቡ ይፈላለጋል። እርስ በርስ ችግር የለም። በችግር ጊዜ ሲደጋገፍ የኖረ ህዝብ ነው። ስለዚህ ይህንን ህዝብ የሌለ አተካራ ውስጥ አንክተተው የሚል አቋም ነው የነበረን። የእኛን አቋም confirm ያደርጋል። የእሳቸው መምጣት የኢትዮጵያ አቋም ትክክል ነው። ስለዚህ እሳቸው የሱዳን አመራርን ከዚህ በኋላ ከዚህ ከተሳሳተበትና በተለይም በሶስተኛ አካል ተገፍቶ ወደዚህ የተገባበትን ነገር ትቶ ይህንን ገንቢ አቋም ይቀጥላል ብለን ተስፋ እናደርጋለን። የዶክተር ቴድሮስ ጉዳይ የኢትዮጵያ መንግስት ቀድሞ react ስላላረገ ነው የሚለውን ነገር ይሄ view ሊኖር ይችላል። ዘገያችሁ፣ ቀደም ብላችሁ ይሄ ሰውዬ ከተሳሳተ ጊዜ ጀምሮ ብትገልጹ ኖሮ እንዲህ አይሆንም፣ እዚህ አይደርስም ነበር የሚለው ነገር ማንኛውም ሰው is entitled to this view። ግን እንደ መንግስት ግን ነገሮችን በእርጋታ ማየት፣ እሳቸውም ሁኔታውን ተመልሰው ያገናዝባሉ ብሎ የማሰብ፣ ዜጋም ስለሆኑ ከዜግነት አንጻርም ምናልባት በዚህ ደረጃ ተጣድፎ ወደዛ አለመግባት መንግስት ምን ያህል magnanimity ነው ያሳየበት። ቢሆን እንደሚሉት ከመቅረት መዘግየት ስለሚሻል መዘግየቱ ክፋት የለውም። ግን አሁን hopefully ጥሩ ነገር ተጀምሯል። ቅሬታዎች እየተገለጹ ያለበት ሁኔታ ነው ያለው። ይህ መልእክት ሰውየውም አግኝተው ከዚህ ይታቀባሉ ወይም የሚመለከተው አካል እርምጃ ይወስዳል ተብሎ ይገመታል። የአሜሪካና እንግሊዝ አቋም ተቀይሯል። የእንግሊዝም ይኸው ነው። Positive ነገር እያየን ነው ያልኩት፣ ምንም አዲስ ነገር የለም። ቅድም ስለ አሜሪካ ልዑካን ካልኩት የተለየ ሊሆን አይችልም ነው። Obviously ይኸው ነው። የተሾሙት አምባሳደሮች ዝርዝር የት የት እንደተሾሙ ገና እየተሰራ ነው ያለው። Hopefully እንደየአግባቡ ነው ተገቢ በሆነ ቦታ የሚቀመጡት ብለን ተስፋ እናደርጋለን። አንዳንዶች ተሻሚዎች እዚህ ቢኖሩ አይሻልም ወይ ይባላል ሁልጊዜም። ይህን የሚል ሰው ሰዎቹ እዚህ ቢሆኑ እዚህ ቢቆዩ ይሻላሉ ብሎ በማሰብ ሊሆን ይችላል። ነገር ግን ደግሞ መንግስት እይታ አንዳንድ ከኛ እይታ ቢለይ ሊያስከፋን አይገባም። መንግስት የማይበት እይታ አለ። ስለዚህ ከዚህ አንጻር ብናየው ነው የሚሻለው። መንግስት ባለው እይታ ግን እነዚህ ሰዎች በአምባሳደርነት ቢያገለግሉ ይሻላል የሚለው ነገር ነው ያለው ለማለት ነው። የአሜሪካ መንግስት ለኦሮሚያ እርዳታ እሱ መረጃ በደንብ ስለሌለኝ ምንም ማለት አልችልም። ሚኒስትሯ እና አንድ ሌላ እንግዳ ይኖረናል።
አመሰግናለሁ ክቡር አምባሳደር። እንዴት ዋላችሁ? የዛሬው መልእክታችን ትኩረት እንግዲህ የ35ኛውን የአፍሪካ ህብረት መሪዎች ጉባኤ እና 40ኛው የአፍሪካ ህብረት የአስፈጻሚ ምክር ቤት ስብሰባን በተመለከተ መደረግ ስላለባቸው ጥንቃቄዎች በተለይ በኮቪድ ወረርሽኝ ዙሪያ የሚያተኩር ይሆናል። እንግዲህ በዓለም አቀፍ ደረጃ የኮቪድ-19 ወረርሽኝ ከተከሰተ ወዲህ ይሄ የአፍሪካ ህብረት ስብሰባ ለመጀመሪያ ጊዜ ነው በአካል እየተደረገ ያለው። ይሄ በአካል የሚካሄደው 35ኛውን የአፍሪካ ህብረት መሪዎች እና 40ኛው የአፍሪካ ህብረት የአስፈጻሚ ምክር ቤት ጉባኤ በሀገራችን እንዲካሄድ መወሰኑን ተከትሎ እንግዲህ በቀጣይ ከጥር 25 እስከ 29 ድረስ ይሄ ጉባኤ ይካሄዳል። ይሄ እንግዲህ ልዩ የሚያደርገው የኮቪድ ወረርሽኝ በዓለም አቀፍም በሀገር አቀፍም ደረጃ አሁንም በወረርሽኝ ውስጥ ባለንበት ጊዜ የሚካሄድ እንደመሆኑ ለጉባኤው የሚመጡ እንግዶቻችንን በኢትዮጵያ የእንግዳ ተቀባይነት ባህላችን ከማስተናገድ በተጨማሪ የኮቪድ መከላከያ መንገዶች በአግባቡ በመተግበር እንዲተገበሩን በማድረግ የሚመጡ እንግዶቻችንንም የመጠበቅ፣ ማህበረሰባችንን የመጠበቅ፣ ስብሰባውም ጉባኤውም የተሳካ የማድረግ ኃላፊነት ከሁላችንም የሚጠበቅ ነው። እንግዲህ ጉባኤውን ለመታደም ወደ ሀገራችን የሚመጡ በርካታ እንግዶች ከመሆናቸው አንጻር ሊደረጉ የሚገቡ ዝግጅቶችና መስተንግዶች የእነሱንም ደህንነትና ጤንነት በጠበቀ መልኩ እንዲሆን ከሚመለከታቸው አካላት ጋር በመተባበር እንግዲህ የተለያዩ ዝግጅቶች እንደ ጤና ሚኒስቴርም እያደረግን ሲሆን ህብረተሰቡም እንደዚሁም አገልግሎት ሰጪ ተቋማት በተለይ እንግዶችን በምንቀበልበትና በምናስተናግድበት ጊዜ የኮቪድ-19 እርምጃዎችን የጥንቃቄ እርምጃዎችን የምናጠናክርበት ወቅት መሆኑን ለማሳሰብ እንፈልጋለን። እንግዲህ የኮቪድ ወረርሽኝ ጥንቃቄዎችን ማድረግ ዛሬ ነገ የምንለው ወይም በየቀኑ መቀነስ ያለበት ጊዜ ምንም የለም። ነገር ግን በተለይ በዚህ አይነት እንግዶችን በምናስተናግድበት ወቅት ደግሞ ይበልጥ ጥንቃቄ በማድረግ የተሳካ ጉባኤ የማድረግና የሚመጡ በርካታ ሀገር መሪዎችና እንግዶችን ጤንነትና ደህንነት ጠብቀን እንዲሳካ ማድረግ ግን የሁላችንም ኃላፊነት ነው። እንግዲህ ይህንን በተመለከተ ከፌዴራል ተቋማትና ከአዲስ አበባ ከተማ መስተዳድር የተለያዩ ሴክተሮች ጋር በቅንጅት ሰፊ የዝግጅት ስራዎች እየተሰሩ ይገኛሉ። በተለይ ደግሞ በሆቴሎች፣ በስብሰባ ቦታዎች፣ በትራንስፖርት አካባቢዎች፣ በመዝናኛ ቦታዎች እና ሌሎች ሁነቶች ዘርፈ ብዙ የመከላከል መንገዶችን መተግበርና አተገባበራቸውንም በየዘርፉ መከታተል ያስፈልጋል። እንግዲህ በተለይ በስብሰባ አዳራሾች የሚሳተፉትንም ሰዎች ቁጥርን ከግምት በማስገባት ተገቢ ጥንቃቄ መደረጉን ማረጋገጥ እና መተግበር ያስፈልጋል። ይሄ እንግዲህ በአፍሪካ ህብረት አዳራሽ ውስጥ ነው በአብዛኛው የሚደረጉ፣ እዛ ውስጥ የሚደረጉ ጥንቃቄዎች በስፋት ከአፍሪካ ህብረት እና ከአፍሪካ CDC ጋር በጋራ እየተሰራባቸው ይገኛል። እዛ ውስጥ ከአቀማመጥ ጀምሮ አጠቃላይ ጥንቃቄዎች የሚደረጉ ቢሆንም ከዛም ባለፈ በስብሰባ እንዲገቡ የሚመጡ ተስተናጋጆች በሙሉ በየቀኑ ምርመራ እንዲያደርጉ ከአፍሪካ CDC ጋር ባለው የአሰራር መመሪያ መሰረትም ይህንንም ጤና ሚኒስቴር የማመቻቸት ስራውንም እየሰራ ይገኛል። ይሄ እንግዲህ በስብሰባ አዳራሹ ላይ የሚደረግ ቢሆንም እንግዲህ እንግዶቻችን የሚቆዩት በበርካታ ሆቴሎች፣ በሌሎች መዝናኛ ቦታዎች እንደሚሄዱ ይታወቃል። በተለይ ደግሞ የሚያርፉባቸው ሆቴሎች ሰፊ ስራ የሚጠበቅባቸውና ጥንቃቄዎችን ይበልጥ በጥብቅ የመተግበርና የመከላከል መንገዶችን ይበልጥ የመተግበር ስራ የሚጠበቅባቸው ነው። ከዛም ባለፈ እንግዲህ ከቱሪዝም ሚኒስቴር እና ከአዲስ አበባ የባህልና ቱሪዝም ቢሮ ጋር በመተባበር በተለይ በእነዚህ እንግዶችን የሚያስተናግዱ ሆቴሎች የሚገኙ ሰራተኞችን በሙሉ እስካሁን በአብዛኛው የተከተቡ ቢሆንም በተቻለ መጠን ሁሉም የተከተቡ እንዲሆን ለማድረግም እየተሰራ ይገኛል። ይህንንም የእነዚህ ቢሮዎችና የሆቴሎችም ማህበራትም ይህንንም እንዲያረጋግጡ በዚህ አጋጣሚ ጥሪ ማቅረብ እወዳለሁ። እንግዲህ በትራንስፖርትም ዘርፍ ቢሆን የትራንስፖርት አገልግሎት ተቆጣጣሪ አካላትም በዚህ ሰዓት ተግባራዊ እየተደረገ ያለው የኮቪድ መከላከል የመመሪያ 803 2013 መሰረት በማድረግ አገልግሎት እንዲሰጥ፣ ከዚህም መካከል እንግዲህ በተለይ ትራንስፖርት ለመጠቀም የሚደረጉ የህዝብ መሰባሰቦች በተቻለ መጠን ርቀታቸውን የጠበቁ እንዲሆኑ፣ ተሳፋሪዎችም አስፈላጊው ጥንቃቄ እንዲያደርጉ ማስክ ማድረግን ጨምሮ ማድረግ ያስፈልጋል። ይሄ እንግዲህ እንደ ከተማም ያለውን የቫይረሱን ስርጭት ለመቆጣጠር የምናደርገውን ስራ በዚህ ሰዓት በተለይ ማጠናከርም ስላለብን እነዚህን ጥንቃቄዎች ማድረግ ያለብን ስብሰባ ተሳታፊዎች የሚኖርባቸው አካባቢዎች ብቻ ሳይሆን አጠቃላይ እንደ ከተማ እነዚህን ስራዎች አጠናክረን መቀጠል ስላለብን በትራንስፖርት በተለያዩ አገልግሎት ሰጪ ተቋማት ላይ ጥንቃቄዎች አተግባበራቸው እንዲጠናከር ጥሪ ማቅረብ እንፈልጋለን። ይህን ኃላፊነትም መወጣት የሁላችንም ተግባር መሆን አለበት። ይህን ስናደርግ እንግዲህ በተለይ ደግሞ የህግ አስከባሪ አካላትም በዚሁ መመሪያ መሰረት መተግበሩን የመከታተልና የመቆጣጠር ስራ ማጠናክረው ለመሄድ ስራዎች ተጀምረዋል። በዚህም ዙሪያ እንግዲህ ተጠናክሮ እንዲቀጥል ማሳሰብ እንወዳለን። በዚህ ዙሪያ የሚያጋልጡ ለበሽታው የሚያጋልጡ ሰፋ ያሉ እንቅስቃሴዎችን ሲታይም በተቻለ መጠን ለጤና ሚኒስትርም ይህንን ሪፖርት የሚደረግበት ባሉት የነፃ የስልክ መስመሮች ላይ በመደወል መረጃዎችን መስጠት ይቻላል። ከዚህም በተጨማሪ እንግዲህ እዚህም ያው ሁላችሁም የሚዲያ አካላት ስለምትገኙ የሚዲያ አካላትም አየር ሰዓት ለዚህ ጉዳይ ትኩረት በመስጠት ብዙ ዘገባዎችንና አስተማሪ የሆኑ ዘገባዎችን፣ መልእክቶችን እንድታስተላልፉም በዚህ አጋጣሚ ለእናንተም ኃላፊነቱን አደራ ለማለት እወዳለሁ። ከዚህ ባለፈ እንግዲህ በተለይ እንግዶቻችንን ከመቀበል አኳያ በሁሉም ቦታ ጥሩ የሆነ አቀባበል ማድረግ እንዳለ ሆኖ በዚሁ በኮቪድ ምክንያት ግን ህመም ወይም ችግር ከተፈጠረ ደግሞ በቂ አስፈላጊው ሕክምና እንዲያደርጉ ለማድረግም ባለሙያዎችና ተቋማት ዝግጁ መደረጋቸውንም በዚሁ አጋጣሚ ለመግለጽ እወዳለሁ። እነዚህን በማድረግ እንግዲህ የተሳካ ጉባኤ ሆኖ እንዲጠናቀቅ እንደ ሀገርም ጠንካራ የሀገር ገጽታንም ገንብተን እንግዶቻችንንም እንዲሁም ማህበረሰባችንንም ከበሽታው ጠብቀን የተሳካ ጉባኤ እንዲሆን ለማድረግ ሁላችንም እንድንረባረብ እጠይቃለሁ። አመሰግናለሁ።
እንግዲህ ከተማችን አዲስ አበባ በዋነኝነት እንግዲህ ይህንን የመሪዎች ጉባኤ የምታስተናግድ ከተማ ናት። በዚህም በጣም ደስ ይለናል። እነዚህ ጉባኤዎች እንዳይካሄዱ በርካታ ጥያቄዎች እና መልሶች የተካሄዱባቸው ነበሩ። በተለይ ደግሞ ሀገራችን እያለፈችበት ካለችበት ጦርነት ጉዳይ ጋር plus ደግሞ በመላው ዓለም ያጥለቀለቀው የኮቪድ-19 እሱም እንደ ጥያቄ ተነስቶ በተለይ ደግሞ አዲስ አበባችን ተከባለች ከሚለው አስተሳሰብና አመለካከት ጋር አንጻር ዛሬ በሚቀጥሉት ጊዜያቶች አዲስ አበባ ከተማችን ይህንን ፕሮግራም እንድታስተናግድ እድል በመሰጠቷ በጣም ደስ ይለናል፣ ኩራትም ይሰማናል። እንደ ትልቅ እድልን እንወስደዋለን። ይህም ማለት ግን precondition ኦች አሉት። እዚህ ከተማ ላይ ኢትዮጵያ ላይ እንዲካሄድ ይሄ ስብሰባ በሚወሰንበት ሰዓት ላይ ከኛ የሚጠበቁ ነገሮች አሉ። ምንድን ነው ማድረግ ያለብን? ይህን ይህንን መደረግ አለበት የሚሉ ሀሳቦች ስለተነሱ እነሱን ቅድም ዶክተር ሊያ አንስተውታል። የተወሰኑትን እኔም በማከል plus እንደ ከተማ ደግሞ ምን እየተደረገ ነው የሚሉትን በማንሳት ነው ንግግሬን የሚጨርሰው ማለት ነው። እንደምትመለከቱት የሚካሄደው ስብሰባ በዋነኝነት የውጭ ጉዳይን ይመለከታል። ከጤና ጋር ስለሚገናኝ ደግሞ የጤና ሚኒስቴርን እና የጤና ባለሙያዎችን ይመለከታል። እንዲሁም ደግሞ በከተማችን ስለሆነ ደግሞ የሚካሄደው የከተማ መስተዳደሩም ይመለከታል። ለዛ ነው ሶስታችንን በአንድ መድረክ ላይ የተገናኘ ነው እና ያገናኘን ማለት ነው። ይሄ ፕሮግራም እንዲካሄድ፣ ይሄ ስብሰባ እንዲካሄድ ሀገራችን ተስማምታለች ብቻ ሳይሆን ማድረግ ያለባትን ነገርም አደርጋለሁ ብላለች። እንደ ከተማ የምናደርጋቸው ነገሮች አሉ ማለት ነው። የከተማ አስተዳደሩ የወጡ የኮቪድ ፕሮቶኮል ህጎች እንዲከበር ያደርጋል ማለት ነው። የወጡ የኮቪድ ፕሮቶኮል እንግዶቹ ስለሚመጡ ብቻ ሳይሆን ለጤናችን የጤና ጉዳይ ስለሆነ ማናችንም መጠንቀቅ ስለሚጠበቅብን ቤተሰባችንን፣ ራሳችንን፣ ማህበረሰባችንን መታደግ ስለሚጠበቅብን ማድረግ አለብን። በዋነኝነት እና በተለየ መልኩ ደግሞ ከመሪዎች መምጣት ጋር በተገናኘ ደግሞ more serious የሆነ ነገር ስለሆነ እንደ serious መውሰድ አለብን ማለት ነው። So አዲስ አበባ ምን እየተደረገ ነው የሚል ጥያቄ ሊነሳ ስለሚችል የመጀመሪያው የከተማ ጽዳት እየተሰራ ነው የሚገኘው ብዙዎቻችሁ እንደምትገነዘቡት። ሌላኛው እንግዶች ስለሆኑ የሚመጡት እንግዶች በሚያርፉበት አካባቢ ብቻ ሳይሆን እንደ ከተማችን በተቻለ መጠን እንግዲህ አገልግሎት like የመብራት፣ የውሃ፣ የትራንስፖርት፣ የሆቴል፣ የቱሪዝም እነዚህ አገልግሎቶች በተሳካ መልኩ፣ በተሳለጠ መልኩ እና የኮቪድ ፕሮቶኮልን በጠበቀ መልኩ በዋነኝነት የትራንስፖርት እና የሆቴል አገልግሎት የሚሰጡ አካላት እንዲሆን በማድረግ ሌሎች facility ዎችም ደግሞ በሚገባው መልኩ እንግዶቻችን ምንም ነገር ሳያጡ እንዲስተናገዱ ለማድረግ እየተሰራ ይገኛል ማለት ነው። ሆቴሎች ጋር በዋነኝነት የተለዩ ሆቴሎች፣ እንግዶቹ የሚያርፉባቸው ሆቴሎች፣ እነሱ አገልግሎት የሚሰጡ የሆቴሉ ባለሙያዎች በዋነኝነት የኮቪድ ፕሮቶኮልን በመጠበቅ አገልግሎታቸውን መስጠት መቻል አለባቸው። በእነዚህ ሆቴሎች ውስጥ፣ በተለዩት ሆቴሎች ውስጥ ማለት ነው፣ ለ medical team የሚሆን room እስከ ማዘጋጀት ድረስ የደረሰ ነው ማለት ነው። Medical team ይኖራል። Then service የሚሰጡ እያንዳንዱ በሆቴል ውስጥ ያሉ ሰዎች የ face mask ማድረግ ይጠበቅባቸዋል። እንዲሁም ደግሞ የተከተቡ መሆን መቻል አለባቸው። እስከ ዛሬ ድረስ ካልተከተቡ ደግሞ መከተብ አለባቸው ማለት ነው። ይህንንም እየተሰራ ነው የሚገኘው። በተመሳሳይ መልኩ በትራንስፖርት አገልግሎት ላይ የተሰማሩ ወንድሞቻችንና እህቶቻችንም የኮቪድ ፕሮቶኮልን በጠበቀ መልኩ ነው እንግዶቻችንን ማስተናገድ ያለባቸው የሚለውንም እየተሰራበት ነው የሚገኘው ማለት ነው። ከእንግዶቹ ጋር በተገናኘ በዋነኝነት ለእንግዶቹ አገልግሎት የሚሰጡ አሽከርካሪዎች፣ ሹፌር ብለን የምንጠራቸው፣ የተከተቡ መሆን መቻል አለባቸውም የሚል ነገር ነው የመጣው ማለት ነው። ስለዚህ በዋነኝነት ክትባት የወሰዱ መሆን አለባቸው። ያልተከተቡ ደግሞ እንዲከተቡ encourage እናደርጋለን ማለት ነው። መከተብ ግዴታቸው ነው። N95 የሚባለውን ማስክ የማድረግ፣ መኪናቸውን disinfect የማድረግ፣ ሳኒታይዘር የማድረግ፣ ርቀቶቻቸውን መጠበቅ እና በአግባቡ እንግዳን የምናስተናግድበት ነገር መሆን መቻል አለበት የሚለውን እየተሰራበት ነው የሚገኘው ማለት ነው። እሱ ብቻ ሳይሆን ግን እንደ ከተማ አስተዳደር ደግሞ በከተማችን ውስጥ የሚኖሩ ነዋሪዎች እና ትራንስፖርት የሚሰጡ አገልግሎት የሚሰጡ ሰዎች የታክሲ አሽከርካሪዎች ሊሆኑ ይችላሉ፣ የብዙሃን መገናኛ ትራንስፖርት ሊሆኑ ይችላሉ። ተሳፋሪዎች ከምንጊዜውም በላይ በተለይ ደግሞ እንግዶች በሚመጡበት ጊዜ ብቻ ሳይሆን ለዘለቄታውም መሆን አለበት ብለን የምናስበው እንግዲህ በሽታው ስላልጠፋ ሰዎች የ face mask ማድረግ መቻል አለባቸው። ርቀታቸውን መጠበቅ መቻል አለባቸው። እጆቻቸውን መታጠብ አለባቸው የሚለው universal የሆነው የኮቪድ አስተሳሰብና አመለካከት በከተማችን ማህበረሰብ ዘንድ ሰርጾ እንዲገባ እና ያንንም ደግሞ ወደ ተግባራዊነቱ እንዲቀየር የበኩላችንን አስተዋጽኦ እያደረግን እንገኛለን። ይህንንም የሚከታተሉ የከተማችን ነዋሪዎች ያንን በማድረግ ይተባበሩናል ብለን እናስባለን። ያ መደረግ አለበት የሚለው መያዝ አለበት ማለት ነው። እንግዲህ ይህንን ለማሳለጥ ከ500 በላይ የሆኑ በጎ ፈቃደኞች አሉ። እነሱን ቅዳሜ ዕለት training በመስጠት በዋነኝነት ከጤና ጋር በተገናኘ፣ ከጸጥታ ጋር በተገናኘ፣ ከአንዳንድ ነገሮች ጋር በተገናኘ በቂ የሆነ ስልጠና በመስጠት ከቅዳሜ በኋላ ይሰማራሉ ማለት ነው። እሱንም በማድረግ ሂደት ላይ እንገኛለን። ሌላው የምግብና መድኃኒት ባለስልጣን የኮቪድ ፕሮቶኮልን ባልተከተሉ ሆቴሎች ላይ እንግዲህ እርምጃ እየወሰደ ነው የሚገኘው፣ ከቃል ማስጠንቀቅ ባለፈ መልኩ ማለት ነው። ይሄን እንግዶች ስለሚመጡ ብቻ ሳይሆን ለሁልጊዜውም ለሁላችንም ለከተማችን ነዋሪዎች ለሕዝባችን ስለሚያስፈልግ እሱን በማድረግ ላይ ይገኛል ማለት ነው። እሱ ተጠናክሮ መቀጠል መቻል አለበት ለሁላችንም ጤንነት ስለሚያስፈልግ ማለት ነው። እነዚህንና መሰል ነገሮችን ለማካሄድ እና ስብሰባው የተሳካ እንዲሆን የከተማ መስተዳድሩ ግብረ ኃይል አቋቁሞ ነገሮችን እያስኬደ እያሳለጠ ይገኛል ማለት ነው። እንግዲህ ይህ ሁሉ እንዲሆን መላው የመዲናችን ነዋሪ ትብብር እንደቀደሙ እንደሚያደርገው እንዲያደርግም በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። እንደ ከተማ አስተዳደር የሚጠበቅብን፣ እንደ መንግስት ማድረግ የሚጠበቅብንን እያደረግን፣ እንደ ህዝብ ደግሞ ህዝባችን የከተማችን ነዋሪ ማድረግ ያለበትን በየዕለቱ እያስተዋወቅን አብረን እየሰራን ይህንን ፕሮግራም ይህንን ስብሰባ የተሳካ ማድረግ አለብን ብለን ነው የምናምነው። እያንዳንዱ እንግዲህ ከክፍለ ከተማ ጀምሮ እስከ ወረዳ ድረስ መላው የከተማችን ነዋሪዎች በሁሉ አቅጣጫ፣ በጸጥታው አቅጣጫ ቢሆን፣ በሆቴሎች ጋር በተገናኘ ቢሆን፣ ከትራንስፖርት አገልግሎት ጋር በተገናኘ ቢሆን፣ የመዝናኛና የቱሪዝም ቦታዎች እና ስፍራዎችን ቦታ ቢሆንም እና መሰል ጉዳዮችን ልክ ከዚህ በፊቱ ሲደረግ እና ሲያደርጉልን እንደነበረው ዛሬም ቀና ትብብራቸውን እንጠይቃለን። ቀና ትብብራቸውን ደግሞ ያደርጉልናል ብለን ደግሞ እናምናለን። ይህ የመሪዎች ስብሰባም በተሳካ ሁኔታ ይከናወናል ብለን ነው የምናምነው። በተሳካ ሁኔታ መከናወኑ በርካታ ጠቃሚ ነገሮችን ለከተማችን ብሎም ለሀገራችን እንደሚያስገኝ ሁላችንም እናምናለን። መግቢያ ላይ እንደተናገርኩት መዲናችን አዲስ አበባ፣ አገራችን ኢትዮጵያ ሰላሟና ደህንነቷን የምታስመሰክርበትም ጊዜ መሆኑን ማወቅ በጣም አስፈላጊ ነው። በዋነኝነት ደግሞ አዲስ አበባችን ተከባለች ተብሎ በሚነገርበት ሰዓት ላይ ብዙ ነገር እንደነበረ ብዙዎቻችሁን ታውቃላችሁ። የዲያስፖራው በውጭ ያሉቱ የተበተኑቱ ወደ ሀገራችን ከመጡ በኋላ በርካታ አስተሳሰብና አመለካከቶችን ቀይረዋል። በዋነኝነት ደግሞ የታላቁ ሩጫም በተካሄደበት ጊዜ እንዲሁ የከተማችንን የሀገራችንን ገጽታ የቀየረበትን ነገር እንመለከታለን። So ይሄንኛው የመሪዎች ስብሰባ ደግሞ መከናወኑን እንደ ቀላል ነገር አይደለም የምንመለከተው ማለት ነው። So በከተማችን ውስጥ ያለውን የሰላምና የደህንነትን ጉዳይ ለዓለም አጉልቶ የማሳየት አቅሙ ከፍተኛ ነው ማለት ነው። ሌላኛው እንግዲህ ለአፍሪካ ወዳጆቻችን፣ ለአፍሪካውያን እንደ ሀገር በዋነኝነት ደግሞ እንደ ከተማ ያለንን ፍቅር እና ያለንን አክብሮት እና ያለንን እንግዳ ተቀባይነት በተደጋጋሚ አስመስክረናል። አሁንም የምናስመሰክርበት እድል እንደሚሰጠን ማሰብ በጣም አስፈላጊ ሆኖ ነው የምናገኘው። ሌላኛው ከኢኮኖሚ ጋር በተገናኘ እንግዲህ ኮቪድ ከገባ ጊዜ ጀምሮ plus ደግሞ ሀገራችን ባለፈችባቸው ጎዳናዎች ስታልፍ በርካታ የኢኮኖሚ መንገዳገዶች ያጋጥማሉ። So እሱን revive እንዲያደርግ ሌላም እድል ይሰጣል ብለን እናምናለን። እኒህ ሁሉ እንግዲህ የሚከናወኑት ሁላችንም የሚጠበቅብንን ስናደርግ ነው ማለት ነው። ሁላችንም የሚጠበቅብንን ማድረግ አለብን፣ እናድርግ ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ።
አንድ ሁለት ሶስት ማስታወቂያዎች ይኖሩናል። አንደኛ ለሚዲያ አባላት በጣም ዶክተር ሊያንም ዶክተር ዮናስንም በጣም ነው የማመሰግነው። ከዚህ በላይ ጊዜያችሁን መውሰድ አያስፈልግም። መረጃ በጣም ጠቃሚ ነው፣ ወቅታዊ ነው። ምናልባት ለሚዲያ አባላት የአፍሪካ ህብረት ጉባኤ የሚኒስትሮቹ 3 እና 4 ይካሄዳል፣ next week ማለት ነው February። የመሪዎቹ አራትና ማነው አምስትና ስድስት ይካሄዳል። ለኃላፊዎቻችሁ በተለይ ያልነበራችሁ አግኝተናቸዋል editor ኦች፣ በተቻለ መጠን accreditation አለ። Accreditation ኑን ካሁኑ አስገቡ። Online registration አለ፣ መታወቂያ መውሰድ። ከዛ ሁለት phase አለው እንደምታውቁት ጉባኤ አዳራሽ open ስብሰባ አለ። Open ኑ ላይ ትገባላችሁ። ዝግ ስብሰባዎች በሚኖሩበት ሰዓት አጀንዳውን በእያንዳንዱ ሰዓት brief እናደርጋችኋለን፣ እዛው እንድትገኙ ማለት ነው። በተቻለ መጠን እኛ መልእክት የአፍሪካን ወንድሞቻችንን መልእክት ስጧቸው፣ በቤተኝነት እንዲሰማቸው ማድረግ በጣም ጥሩ ነው የሚሆነው። ምናልባት ለእናንተ ጠቀሜታ contact persons በየሆቴሉ አዘጋጅተንላቸዋል። ከውጭ ጉዳይ ብዙዎቹ እናንተ የምታውቋቸው አባላቶቻችሁ ናቸው፣ እዚህ አሉ። ስለ አባት እዚህ አለ፣ ኃይለ ሚካኤል ዲቤሳ አለ፣ ኃይለ ሚካኤል፣ ሀብታሙ ደባስ፣ ሰላሙ ሙሉጌታ፣ መስፍን ደምሴ፣ ዘሪሁን አበበ፣ ዘሪሁን መገርሳ የተባሉ ሰዎች አንድ ስድስት የሚሆኑ ሰዎች ከውጭ ጉዳይ በየሆቴሉ መድበናቸዋል። ከሰዎች ጋር interview ስትፈልጉ፣ ከሚኒስትሮች ጋር interview ስትፈልጉ፣ ከመሪዎችም ጋር እንደዚሁ ፈቃደኞች ከሆኑ በምትፈልጉበት ሰዓት እነዚህን እኛን እንትኖች በየሆቴሉ ታገኛላችሁ። በተረፈ እንግዶቻችንን አንዴ በአድናቆት ግለጹላቸውና ብትሸኟቸው ደስ ይለናል። Thank you.